እንግዶች ያው ደርሰዋል። እዚህ እንቀበላቸው።
ደርሰዋል። እባካችሁ ኑልን፣ እባካችሁ እባካችሁ፣ እንኳን አብሮ አደረሰን።
እናመሰግናለን ስለመጣችሁ።
በጣም አምሮባችኋል።
እናመሰግናለን። አዎ ሳይቀመጡ
እናመሰግናለን። እናንተም አምሮባችኋል።
ኧረ ገዳሙ ገዳሙ ገዳሙ፣
መቀመጥ የለም ሳትቀመጡ።
መቀመጥ የለም ዛሬ
እስኪ ወደዚህ ገባ ገባ ወንበር ለቀቅ ቁጭ በሉ፣ ጠጋ በሉ።
እናንተ ሳትወጡ ልጅቷ
ኧረ ገዳሙ
እንመጣለን፣
ላግዛችሁ ልታወዛውዙ ነው?
ተቀበሏቸው።
እንቀበላለን፣ እንቀበላለን።
አዎ
እንዴ
እንወዛወዝ።
ከቤታቸው መታችሁ እንዴት ነው? ተቀበሏቸው።
በሉ እስኪ
ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ ገዳሙ ገዳሙ፣ ነይ ደማም ነይ ደማም፣ ኧረ እንደምን አለሽ? ነይ ደማም ነይ ደማም ነይ ደማም ነይ ደማም፣ እስኪ ወዲያ ሂደሽ ወዲህ ተመለሽ፣ እኔም ደስ ይበለኝ ሰዎቹን እይሽ። ነይ ደማም ነይ ደማም፣ ቤቱን አነጣጥፉት የምን ጓዳ ጓዳ፣ እልፍኞች መጥተዋል የክብር እንግዳ። ነይ ደማም ነይ ደማም ነይ ደማም ነይ ደማም ነይ ደማም ነይ ደማም።
እየተንቀሳቀሱ የእናንተ ሰዓት ነው።
የእናንተ ሰዓት ነው ዛሬ።
እንዴ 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 ምሽግሪ በአማርኛ ሁለት በእንግሊዘኛቱ እስክስታ አልተቻሉም እነዚህ ሁለቱ።
ተያያዟ።
የቢዮንሴን ያደረጋችሁት እኮ እስክስታ አድርጉ። ኧረ እንደምነሽ ነይ ደማም ነይ ደማም ነይ ደማም ነይ ደማም፣ እሰይ እንዴ አዎ እንዴ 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 እንዴ፣
ይበቃል።
በጣም እናመሰግናለን። እውነት የሚገርም ነው በጣም።
ይሄ የሚገርም እስክስታ ነው። አንተ ኧረ እናቴ ባታ ሲበሉ ሲጠጡማ እንዴት ሊሆኑ ነው?
ብትቆይ ደስ ብሎ ነበር አይደል?
አሁን እንደዚሁ
እማላውቅ ሁሌ እኮ ነው የሚያዘፍኑኝ እኮ።
ወጣ እኮ።
በጣም ጎበዝ ነሽ። እኔ አይቼሽ አላውቅም።
አይ ወጥቷል። ዛሬ በቃ ትክክለኛው እንትን በትክክለኛ ቦታ የሚባለው።
አዎ እኔ እኮ ምን እንዬ ትተካለች የተባልኩ ሰው ነኝ።
አይ በጣም ደስ ይላል።
አቡ ትበለኝ።
አያያዙ ይመስላል። አያያዙ ሳየው እንዴ እኔ እኮ ልትቀጥል ነው ብዬ ስል እንደገና ደግሞ ከት አድርጋ በጣም ይገርም።
ማጓጓት አለብኝ።
በጣም በጣም በጣም
በጣም እናመሰግናለን።
ሶሲና ቃል እንኳን ደህና መጣችሁ። እጅግ አድርገን እናመሰግናችኋለን ስለመጣችሁ።
ቆያችሁ።
ቡና ጠጡ። ያው ቀድመን ነበር ልንጠራችሁ የነበር፣ እናንተ ጠርታችሁ ነበር። የኩል ጾምና የኢድ ዋዜማ ጊዜ ጠርታችሁን መጠናል።
አዎ አዎ፣
እንግዲህ እኛ ደግሞ ቃል በገባነው መሰረት
ዘገያችሁ እናንተ በጣም ዘገያችሁ።
ለዳግማ ትንሣኤ እንትን
በዓል ይድረስ እያ
ቅዳሜ ቡናዎች ቤት
ብለን በዓሉን አሳልፉ ብለን ነው። በዓሉን አሳልፉ፣ ትንሣኤን አሳልፉና ከዛ በኋላ እንገናኛለን ብለን በጋራ እስኪ ስሜቱንም ስለዚህ ዋዜማው ላይ ጋብዘናቸዋል።
ደርሷል ደርሷል። እናመሰግናለን።
ስለመጣችሁ እናመሰግናለን። እንግዲህ እናንተን ለተመልካቾች ማስተዋወቅ ቢከብድም ግን ደግሞ ዛሬ ከኛ ጋር ቆይታ የሚያደርጉት የእልፍኝ መዝናኛ ፕሮግራም አስተዋዋቂዎች ሶስና ቢያዝንና ቃልኪዳን ዘላለም ከኛ ጋር ቆይታ ያደርጋሉ።
እናመሰግናለን። እኛም
ስለመጣችሁ ደስ ብሎናል። በዓል እንዴት አለፈ? ትንሣኤ እንዴት ነበር?
ውያ ሾይና ነበረ
የበዓል ድባቡ አለ ይታየኛል እንዳለ።
አለ እንዴ። በጣም በዓልን ከተመልካቾች ጋርም እንዲሁም ደግሞ ቤትም ነው ያሳለፍነው። እንደምታውቁት እንግዲህ ሴትነት ከኛ ጋር ነው።
ጠላውን ጠጁን አዘጋጅተን ነበር ያሳለፍነው።
ጠላው፣ አዎ ዶሮ አለ፣ ምንም የሌለ ነገር አልነበረም። በጣም ጥሩ በዓል ነው ያሳለፍኩት። እኔም ወደ
የትንሣኤ ቀንም ልንጠራቸው ነበር፣ ቃል የለውም ቤተሰብ ጋር ሄዳለሁ ብላ ስለነበረ የዳግማዊ ትንሣኤም ደግሞ ጥሩ አጋጣሚ ነው ብለን ለዚህ ቀን ጠርተናችሁ ስለመጣችሁ እናመሰግናለን።
ቤተሰብ ጋር ሄጄ ነበር። አዎ
በዓሉ ያው ጥሩ ነበር ብላችሁ
ውይ በጣም ቆንጆ ነበረ።
በጣም ቆንጆ በዓል ነበር ያሳለፍነው። የድባቡም እናንተ አሁን የጠራችሁበት ድባብ ዳግማዊ ትንሣኤ ራሱ ፋሲካ ነው የሚመስለው።
እኛን ግን እንደዚህ አልጠራችሁንም። በደረቁ
ይሄው እንግዲህ ሲጀመር
በደረቁ
ስለዚህ ወዳችሁታል።
ያኔ ጾም ነበረ፣ አብይ ጾም አላለቀም ነበር። እሱም ምክንያት ብለን ነው እንጂ ገና እንጠራራለን፣ አታስቡ። ጤና
እንቀጥላለን።
እንደው ቃልዬ ግን
ይስጠን።
እንደ እውነት ነው እንቀጥላለን።
እንደው ይሄንን ጠጅ ሜሪ እየቀዳችሁ ነው፣ ጠላውንም ሁሉም እንዳይቀር ብላ ሰጣናለች።
ቤታችን ሙሉ ነው። አዎ
ቤታችን ሙሉ ነው። ማን ነው ጠጁን የጣለው? ማን ነው ጠላውን የጠመቀው? ረህመት አለሽበት።
ባለሙያ ነኝ ብዬ አስባለሁ። በእርግጥ ግን ጠላና ጠጅ ያው እኛ እናዘጋጅም እንደምታውቂው እንደማናዘጋጅ ታውቂ፣ ሜሪም አይደለችም።
ማናት?
በጣም ወዳችሁታል አይደል? እሱን በኋላ እነግራችኋለን።
አዎ
ከበዓል ጋር ተያይዞ እንግዲህ ትንሣኤን አክብረን የመጣ ነው። ትንሣኤ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የሚከበር በዓል ነው እና በዓል እንዴት አለፈ? ከበዓል ጋር ተያይዞ ገጠመኝ ይኖራችሁ ይሆን?
በዓል ቆንጆ ነበር ያለፈ። እንግዲህ የዘንድሮውን በዓል ለየት የሚያደርገው በእርግጥ የፋሲካ በዓል ብዙ እንቅልፍ የለም። የተወሰነ ሰዓት ነው ልተኛ የምትችል፣ 1 ሰዓት 2 ሰዓት እና የዘንድሮውን በዓል ግን በተለየ ሁኔታ ሳልተኛ ነው ያሳለፍኩት።
ለምን?
ዶሮ እኔን እየጠበቀ
ሳልተኛ ነው ያሳለፍኩት ስትል እንደዚህ እንደምትል መገመት ነበረ። ሰው
ዶሮውን እየጠበቅሽ ወይስ መስራቱን እየጠበቅ አንቺን?
መስራቱን ማለት ነው። የኔ ድርሻ ነበር ዶሮ መስራትና እንዴታ በደንብ በደንብ ሴት ያስታውቃል።
ሙያ አለኝ ልትይኝ ነው አሁን? ሴት አይደለሁ?
የኔ በተመሳሳይ ነው። በተመሳሳይ
ቃል ገጠመኝ ያለሽ ሌላ የበዓል ገጠመኝ ያለሽ ይመስለኛል።
ገጠመኝ እስቲ ልፈልግ። እንደ ገጠመኝ እንኳን አይመስለኝም። ማለት ዶሮ ምናምን ያው እንግዲህ ዶሮ ሌሊት አይደለም የሚታረደው፣ 9 ሰዓት ነው የሚታረደው እና አስቀድሞ ይዘጋጅና ከዛ 9 ሰዓት ነው የሚታረደው።
9 ሰዓት ላይ
ፍቺ ነው የተባልኩት
ፍቺ ምንድን ነው የምትፈቺው?
እና ዶሮውን ፈተሽ ከታሰረበት ፈተሽ አምጪ ነው የተባልኩት ማለት ነው።
ይባረክ ማለት ነው።
ይባረክ ነው እና ዶሮውን ከታሰረበት ስፈታው አመለጠኝ።
ይባረካው።
ጥሩ
በጣም የሚገርም
ሮጥን ተሯሯጥን ተሯሯጥን ሰዎች ቤት ገባ።
አጋጣሚ።
ደግሞ በ9 ሰዓት ሰዎች ቤት ገብተህ ምናምን እንትን ማለት አልችልም።
ይሄ ዶሮ ግን ጠጥቶ ሊሆን ይችላል ዘሎ ዘሎ በጨለማ የወጣ።
ከዛም በኋላ በቃ ቤት የምናረባቸው ዶሮዎች ስለነበሩ ከእነሱ አረድን ማለት ነው።
ያለው ማማሩ ነው እንግዲህ ያለው መሮጥ የለም።
ያለው ይመጣል እንደዚህ።
እና ጠዋት አላንኳኳችሁ?
ከዛ
አላንኳኳንም። ጠፋ። በቃ ለበዓል ነው፣ ማንም ትዝ አላለው።
ጠፍቶ ቀረ።
ጠፋ።
ውይ
አይገርምም? ደግሞ አዲስ ዶሮ ነው የሚሆነው።
ፋሲካ አይደል ጠዋት እሱ ያ የተሰራውን መብላት ነው።
አይ ይገርመኛል። እነሱ ግን ጠላው ምናምን እንትን ሲያዘጋጁ ወይ ጣቢውን ጠጥቶ በቃ ነቅሏል ማለት ነው።
ደግሞ በጣም ምን ገረመኝ መሰለሽ? ይሄኛው ዶሮ በጣም የሚገርም ዶሮ ነው ማለት ነው። የታገር ሰይፉ ዶሮ ደግሞ ጮሆ ነው መንጋቱን የነገረው የነበርና ያ ዶሮ
ኧረ
ሳይታረድ።
የጮኸ መንጋቱን ነገረኝ።
አንተ የአራዳ ዶሮ ነው በጣም።
አራዳ በቃ
ናረደኝ ነው እንዴ?
ሰሞኑን የሆነ ቪዲዮ እያየው ነበር ዶሮን አስመልክቶ ቲክቶክ ላይ እና ልክ ተባርኮ ሳፋ ይደረግበት የለ ከዛ ልክ እንደታረደ ቶሎ ብሎ ነው የያዘው ልጁና ሳፋው ተቀዶ ዶሮ ጋር ሄደ ማለት ነው እንትኑ ጋር እና በስንት ግድ ነው የተያዘ።
ናረደኝ።
ተንተፍትፎ ተንተፍትፎ ተንተፍትፎ
አዎ ከዶሮ ጋር በተያያዘ ግን ብዙ ሰው ገጠመኝ ያለው ይመስለኛል። ብዙ የሰማናቸው ገጠመኞች አሉ።
እውነት ነው።
አንገቱ ታርዶ ወይም ተቆርጦ ራሱ ያሯሯጣ የሮጠባቸው ሰዎች እንዳሉ እኔ ሰምቻለሁ።
እውነት እኔም አይቼ አውቃለሁ እንደዚህ
አይደል?
ሰው
አዎ
ሞቷል ምናምን ተብሎ ትተሽው ከዛ
ላሮጠብህም እንደዚህ።
ተቆርጦ
አንገት ሁሉ ተቆርጦ ማለት ነው ነፍሱ ሳይወጣ።
አዎ። ከዛ ደግሞ እንግዲህ ያላረዱትን ዶሮ እንደዚህ ነፍሱ ቶሎ አልወጣ ስትል ወይ ሲሮጥ ማጽናኛ አለ በሀገራችን። እድሜው ረዥም የሆነ ሰው የዶሮ ነፍስ ቶሎ አይወጣለትም ሲታረድ ይባላል።
እንደዛ ይባላል። አዎ
ወንድ ልጅ አይደል የሚባርከው እና ቶሎ ካልሞተ ዶሮ ነፍሱ ቶሎ ካልወጣ እድሜው ረዥም ነው ይባላል። እና
እኔ ደግሞ ኩላሊቷን
ለዛ ነው እኔ ብዙ ጊዜ እንትን ስል ዶሮ ስባርክ ቶሎ እንትን አይልኝም።
እና
ስለዚህ
ኧረ እድሜ ጨምርልን
ኧረ እባክህ አሁን
እንትና
ረዥም ዓመት ነው።
ሀሳቡን የቀየረ አሁን
አርዶ እኮ አያውቅ ይሆናል ይሄኔ አርዳለሁ
አይ ሁሌ ነው የማርደው፣ ሁሌ ነው የማርደው ዶሮና እንዳላችሁ ቶሎ እንትን አይልልኝም ብዙ ጊዜና ኧረ
አይደል?
ስለዚህ እድሜ ረጅም ነው እያልክ ነው።
እባክህ ምናምን አዎ ማዘር ኧረ እባክህ ቶሎ በል ምናምን እያለችኝ እንትን ብዬ ምናምን ነውና
ግን የሆነ ስልት አለው በነገራችን ላይ ዶሮ ቶሎ ነፍሱ እንዲወጣ አዎ የሚደረግበት አስተራረድ አለ አይደል?
የሚያርድበት።
አንገቱ እኮ ተቆርጦ አይጣልም።
ኧረ
እኔ እንዲሁም
ይሄ ጥያቄ ወደ
በፍጹም ሀሳብ አታምጣ።
እንደ ዶሮ ሁኔታ ነበረ የሚመስለኝ።
ፓሪስና ወደ
እንደ ዶሮ ሁኔታ
እንደ ዶሮ ሁኔታ ነው።
እንደ ዶሮ ሁኔታ ነበረ የሚመስለኝ።
ስለዚህ check መደረግ አለበት አንገቱ ላይ ማለት ነው።
ፓሪስና ሶል ቢመልሱ
ልቡ ብላለች ደግሞ ቅድም ነፍሱ ሳይወጣ ረጅም ነው ብለሻል።
እኔ
ኩላሊት ነው ልቡ ላይ።
ኩላሊቱ እንትን ሲል ኩላሊቱ ይመስለኛል።
ኩላሊት ልብ ነው ኩላሊት።
የትኛው ኩላሊት?
ቆይ ኩላሊቱ አይደለም ጉበት ልላችሁ ነው።
ቆይ የዶሮ ኩላሊት አለው?
ጉበት ልላችሁ ነው።
እሺ ጉበት።
ጉበቱ ጋር ይላጥና ያረደው ሰውዬ ልቡ ይታያል ይባላል
እሱ አይደለም።
አዎ
አይደል?
አሁን ብልቱ ወይ እቺ ሰውዬ ዶሮ አላረደችም ማለት ነው።
12ቱን ትጥራልን ትጥራልን
አዎ ወይ ትጠራለች። ኩላሊት ሳይሆን ልብ ላይ ነው።
እሺ እናንተ ናችሁ ያስተሳሳታችሁ።
እሱ ደግሞ ዶሮ ላይ ሳይሆን ወይ ፍየል ወይ በግ ላይ ነው። ስለዚህ አዎ
ትጥራልን በቃ 12ቱን።
አይ በዚህ በቀረብኝ የሚለውን ዘፈን አንጎራጉሪ ቃል
አይ እንደዚህ check መደረግ አለበት።
እንደዚህ አይነት ፈተና ይቅር ይቅር አቃ
እናንተ ናችሁ ያስተሳሳታችሁ።
በቃ ኦፍሳይት ገብተን ነው።
እንደዚህ አይነት ፈተና ይቅር።
አመሰግንሻለሁ።
በሌላ ነገር እንቅጣት ፓሪስዬ፣ በሌላ ነገር እንቅጣት።
አዎ
ስለዚህ ምን ትቀጣ?
ግጥም ትስጠው እስኪ
ግጥም ትስጣር ለበዓል። አዎ ለበዓል ግጥም ስጪው።
ለባል ግጥም ልስጥ በሉ ተቀበለኝ።
ፓሪስ እስኪ ተቀበላት።
ግን ሞቅ ካላረጋችሁልኝ እኔ ግጥሟን አልሰጥም።
ሞቅ የሚልልሽ
እንቀበላለን፣ ችግር የለም።
ቀስ እያለ
በስርዓት ነው የምትሰጭ እንጂ ግጥም ቀስ ብለሽ ሞቅ የሚልልሽ ምንድን ነው? ሞቅ የሚልልሽ ስርዓት ባለው በወጉ በባህሉ ግጥም ሲሰጥ ረጋ ተብሎ ነው።
እሺ።
አዎ ኦሆ ነነነነነነነ እቱ እንደምንድነሽ አካሌን አበባ ዘመድዬ ሙሉ ኧረ ጨዋታ ለተቀመጥኩበት ላለሁበት ቦታ ሰላምታ ይወዳል ፍቅርና ጌታ፣ ፍቅርና ጌታ። እንደምንድነሽ?
ዳቦውን ይቁረሰው ሰለሞን አደላ።
ዳቦውን ይቁረሰው ሰለሞን አደላ።
ዳቦውን ይቁረሰው ሰለሞን አደላ።
ዳቦውን ይቁረሰው ሰለሞን አደላ።
ሰላም ትለናለች ራህመት አደም።
ሰላም ትለናለች ራህመት አደም።
በዓልን ባሚኮ የሚያክለው የለም።
በዓልን ባሚኮ የሚያክለው የለም፣ የሚያክለው የለም። እቱ እንደምን አለሽ ብሉልኝ ጠጡልኝ ለሄደ ቤታቸው ሰልዬ ረህመት ባሚኮ አይልግስናቸው፣ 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 አይልግስናቸው።
ተቀበል
ተቀበል
First
ለእንግዳ።
ለእንግዳ ነው። አንተ ካልተፈቀደልህ ምንም ማድረግ አትችልም። እሺ።
ድንቡጭ ያለ ጉንጩ።
አረ እንደምን አለሽ?
ድንቡጭ ያለ ጉንጩ።
ድንቡጭ ያለ ጉንጩ።
ድንቡጭ ያለ ጉንጩ።
ድንቡጭ ያለ ጉንጩ።
ብርቱካን መሳይ።
ብርቱካን መሳይ።
እስኪ አሚኮ ልክፈት ሰለሞንልኝ።
እስቲ አሚኮ ልክፈት ሰለሞንልኝ፣ ሰለሞንልኝ።
ተቀበል።
እሺ አባቴ እቀበላለሁ።
አሁን ከቅድሙ ይበልጥ ደስ አለኝ።
አሁን ከቅድሞ አሁን ደስ አለኝ።
ድገመው።
አሁን ከቅድሙ አሁን ደስ አለኝ።
የእኛ እልፍኞች መጡ መሰለኝ በልልኝ።
የእኛ እልፍኝ እንግዳዎች መጡ መሰለኝ፣ መጡ መሰለኝ።
ያዝልኝ። ምን ነው ቃልዬና ረመት ዝም አሉ?
ምን ነው ቃልዬና ረመት ዝም አሉ? ይሄ ግጥም አይመስለኝም፣ የሆነ ማስጠንቀቂያ ነው የምታመሰልከው።
ምን ነው ቃልዬና ረመት ዝም አሉ?
ምን ነው ቃልዬና ረመት ዝም አሉ?
ድገመው።
ምን ነው ቃልዬና ረመት ዝም አሉ?
ኧረ ነይ ሶስዬ ነይ ቸኩሌ ትበልልኝ እስኪ።
እንዲህ ያለ ግጥም አይቼም ሰምቼም አላውቅም። እንኳንስ ቤትና ኩሽን አይመታም። ኧረ እንደምን አለሽ?
ቃል በይልኝ እስኪ አንቺ።
እስላም ስመ ብዙ ፋጢማ ክድጃ፣ እስላም ስመ ብዙ ፋጢማ ክድጃ፣ ሐዋ ሐዋ አሰኘኝ የነካኝን እንጃ፣ የነካኝን እንጃ። ሐዋ ሐዋ አሰኘው የነካውን እንጃ፣ የነካውን እንጃ። እሺ።
አንቺ ሜሪየዋ።
አንቺ ሜሪየዋ።
ቡናው ፈልቶልሻል።
ቡናው ፈልቶልሻል።
ቀዳ ቀዳ አድርጊው።
ቀዳ ቀዳ አድርጊው።
ቡናሽን ለመቅመስ ሆዴ ሽቶልሻል።
ቡናሽን ለመቅመስ ሆዴ ሽቶልሻል። ቡናሽን ለመቅመስ ሆዴ ሽቶልሻል። ነይ ነይ የኔ አበባ። ከስራ በኋላ እረፍት ስትወጡ፣ ከስራ በኋላ እረፍት ስትወጡ የሜሪን ቡና እየሄዳችሁ ጠጡ። ኧረ እንደምን አለሽ አካሌን ያበባ። አይዞሽ እንጂ ረምዬ።
አዎ ደስ ይላል። ጨዋታችንን
Password ተቆለፈ እንዴ? ኧረ እንደምንሽ፣ ኧረ ነቃ ነቃ በይ እስኪ።
በሉ እስኪ።
የኔ ዓለም ያንቺውስ ያንቺ ነው። ሰሌኛ ልጅ ነው ሆድዬ አንቺን ያለውን በቴስታ ልቡን ነይ መላለሽ ነይ መላ ነይ መላለሽ አሉ ነይ መላ የተሰፋው ጥበብ አጠረ ቁመቱ ባንቺ ልክ አይገኝ ረመት ደማሚቱ ሬሌ የየ የየው ደማሚ የየው ደማሚ የየው ደማሚ የየው ደማሚ ሸበሌው ገዳዬ አይናማው ገዳዬ እህ ነነን ሜሪ እስኪ በይው።
መላ መላ
አረ ጎጃም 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 ወለላው አረ ጎጃም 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 ወለላው ለፈረሱ ጥሬን ለሰው ማር አለው። የቀይ ባህር ወንድሜ ተልፎረሽዋለሁ። አረርዬ ርዬ ረርዬው መላ የመጣችሁበት ምክንያቱ ምንድን ነው? እልፍኞች ለፕሮግራም መምራት ካዘው ፕሮግራማችሁ ላይ ነው። እየየው ደማሚ እየየው ደማሚ እየየው ደማሚ እየየው ደማሚ።
በጣም ደስ ይላል። ፓሪስ በጣም ደስ ብሎናል። ቅድም ግን ረመጥ እየጠየቀች ነበር ፓሪስ ነው የተወለድክ ስትልህ ትንሽ አልነገርከንም ምክንያቱና አሁን እኛ
ጠየቀ።
ሰፋ ያለ ጊዜ ያስፈልገዋል። አንደኛ Highlight
በትንሹ ንገረን፣ ግድ የለህም። Highlight ዝም ብሎ ተመልካቾች ሲሰሙ ትእዛዙ ፓሪስ እንዴት ተባለ?
Suspense አድርጌ ነው የምተዋቸው።
አሁን ትእዛዙና ፓሪስን ለማገናኘት ሞከርኩ፣ በጭራሽ አይገናኝም።
አይገናኝም ማለት አንደኛው ይኸውልህ አሁን
ፓሪስን እኮ ፓሪስ የሚያውቀው ደብተሩ ትዝ ይላችኋል፣ ሽፋኑ ላይ ያለው ህንጻ በዛ እኮ ነው።
በዛ ነው ፓሪስ የሚባለው።
አሃ ነው እንዴ? Eiffel Tower እንትኑ። ኧረ የእሱ የተለየ ነው።
አሁን አንዳንዶቹ ፓሪስ ሲሉኝ አሁን ፓሪስ የምትባል በቅጽል ስሟ ዘጌ ናት። ዘጌ ተወልዶ ያደግክ ወይ ዘገኛ ነህ ምናምን ይሉኛል።
ግን እሱ አይደለም።
አይ እኔ ፓሪስ አይደለም። እና አሁን ዘጌ ስትመጣ ዘገኛ ከሆንክ ፓሪስ ነው የሚሉህ እና እንደዛ የመሰላቸው፣ እኔ ግን እሱ አይደለም። ያው ተወልጄ ያደግኩት ባህር ዳር ቢሆንም ዘጌና ባህር ዳር ምንም አይለየውም።
እውነት ነው።
ግን ፓሪስ ማለት እኔ የኳስ ስሜ ነው።
ምንድን ነው ታዲያ?
እንዴት ወጣ ካልከኝ ደግሞ ያኔ ኳስ ስንጫወት በምንሰለጥንበት ሰዓት ልጁ ነን ፕሮጀክት እየሰለጠን የመጀመሪያ አጀማመራችን ስለሆነ ቁምጣው ጋር ምናምን ጫማውና በረባሶ ጫማ ነው ለብሼ ሄድኩ እኔ ሰድ ወደ ሜዳው እና አሰልጣኙ ጫማውን አውልቅ ተባልኩ። በዚህ ኳስ ከተመታ ኳሱ ዋጋ አይኖረውም ነው ጫማ እንግዲህ በረባሶም ያውቀዋል። እና አዛ በባዶ እግሬ ገብቼ ስምቦላከስ ጓደኛዬ በቃ mood ያዙብኝና ጀማሪ ወይም fresh አይደል ፓሪሽ ይሄ ፋራ ነው fresh ነው ገና እየጀመረ ነው።
ፓሪስ
በምግብ ከወሰድከው fresh ትኩስ ነው አይደል?
ትኩስ ነው።
ጥሩ የሆነ ነገር ገና Update ሆኖ ወደ ፓሪስ
ፋራ እኮ update ኡ ነው።
ፓሪስ
ተቀየረ ማለት ነው።
Update ፓሪስ።
ፓሪስ እና ይሄን ያወጣልኝ ልጅ የሚገርምህ መጀመሪያ ስሟን ደረጀ የሚባል የቀበሌ 7 ልጅ ነፍሱን ይማረው በሕይወት የለም።
ፓሪስ።
እና ከዛ አሁን ጓደኛ ያለ ሳሙኤል ምትኩ ቀበሌ 8 አካባቢ ባር ተወልዶ ፓሪስ ወደ ያወጣው ደግሞ እሱ ነው። እዛ ልጅ ቦ ስንማር ምናምን ወደ ፓሪስ ተቀየረ። በቃ አና አባቱ እዛ በኋላ በቃ ኳስ በቃ እስካሁን እኮ እንትን ብዬ ነው እንጂ ኤሲ ሚላን ነበርኩ።
አርሰናል ብትል እስማማ ነበር።
አይ ማንቸስተር ነው።
ገና ነን።
ቆይ የኳስ እንትን እንዳታመጡ ደግሞ። ቆይ አሁን በዓል ነው።
አይ በጣም ደስ ይላል ግን ደስ ይላል በጣም።
አዎ የኳስ ድባብ እንዳይፈጥሩብን።
እኔ ማወቅ ፈልጌ ነበረ። አሁን ገብቶሻል አይደል?
አዎ ግን ከፋሪሽ ወደ ፓሪስ
አሁን ገብታችኋል።
ትንሽ
ትንሽ
አካሄዱ ግን በጣም ከባድ ነው።
አካሄዱ ትንሽ
ስም የወጣበት የመጀመሪያው ግን ይመስል ነበር አይደል?
አሁን
አዎ
የሆነ ስሜት ይሰጥ ነበር የመጀመሪያው ከዘጌ ጋር ያገናኘህበት። እንደ ጎበዝ ተማሪ እኔም አሃ
ገና እኔ
ፋን ወደ ፓይ ቀይሯት በቃ።
አልኩኝ።
አፋን ወደ አሁን ለምሳሌ ፋሪስም እኮ የመጽሐፍ ቅዱስም አለ አይደለም?
አዎ
እንደዛ ሳይሆን አሁን ብለሽ ወሰድሽና በቃ ሲሰጥሽ መቀበል ነው አሜን ብለሽ።
አዎ
አሁን ትእዛዙ ብትይ ማንም ባህር ዳር አያቀኝም ወይም ባህር ዳር አሁን ማንም ሰው ትእዛዙ የሚባል አዝማሪ ይጠራ ቢባል ዋናው ቆም ነው ፓሪስ ከተባለ
ስም በተለያየ አጋጣሚ ያው ይወጣል። እሱ ራሱ እኮ ሲጠራህ እኔ ሌላ መሰለብኝ እንትን ሌላ መሰለኝ።
ሳስተዋውቀው ሙሉ ስሙን እኔም ግራ ገብቶኝ ነው።
አዎ ሰውም የሚያውቀው
ፓሪስ
ብዙዎቻችን የምናውቀው በሱ ነው።
ፓሪስን ያው በፓሪስ ነው እንጂ በትእዛዙ በሚለው ስም አያውቀውም።
አይ
ረመት
ለዛ ነው።
እንዴት ነው ቤታችን ተመችቷቸዋል? ጨዋታው ጥሩ ነው።
ምን ጎደለ ግን?
እንዴ በጣም ደስ ይላል። ምንም
ምንም።
ምን ይጨመር?
የጎደለ ነገር የለም።
ሙሉ ነው።
በጣም ቆንጆ ነው።
ሙሉ ነው፣ ሁሉ።
ረምዬ እስኪ አንሺላቸው ደግሞ የሆነ ነገር አንሺላቸው እስኪ።
እናመሰግናለን። ተሞክሮ ይውሰዱ፣ ተሞክሮ ይውሰዱ እስቲ ከኛ።
እንደው እኔ ላንሳ እስኪ መቼ
ማነው ጠያቂውና ተጠያቂ? ሶሲ ቦታቸውን እየወሰደች ነው ባይዘ።
እኮ እኔ ልጠይቅ እያልኩ ነው።
ታይ
እንደው ልጠይቅ ሳይሆን ግን እንደው ረሙዬን እንኳን አደረሰሽ ለማለት ያክል ነው። ረሙዬንም ሜሪንም የልጅ እናት ናችሁና ነገ ደግሞ ዓለም አቀፍ ደረጃ የእናቶች ቀን ይከበራል።
ገባኝ።
እንኳን አደረሳችሁ።
እናመሰግናለን ሶስዬ፣ በጣም እናመሰግናለን። ለኢትዮጵያውያን እናቶች፣ ለዓለም እናቶች በሙሉ እንኳን አደረሳችሁ ማለት እንፈልጋለን።
አዎ
በነገራችን ላይ የእናቶች ቀን አንድ ቀን አይደለም አይደል?
አዎ
አዎ
365 ቀናት የእናቶች
አዎ
ሁሌም የእናቶች ቀን ነው።
ቀን ናቸው። 364 65 ቀናቶች በሙሉ የእናቶች ቀን ናቸውና እናቶች
በተለየ ሁኔታ ዛሬ ነገ ይከበራል እንጂ ሁሉም ቀን በተለይ በጣም ጥሩ የምንላቸው ከውጭ ካመጣናቸው ባህሎች ግን በጣም ከምንወዳቸውና ሰዎችም ወደ ራሳቸው አምጠው እንደ ባህላቸው እንደየእምነታቸው ከዛ ደግሞ እንደየሀገራቱ የሚያከብሩት በዓል ነውና ካርድ ይዘን አልመጣንም፣ እናዝናለን።
ነገ
ግን እንኳን አደረሳችሁ።
ችግር የለውም። እናመሰግናለን። እናንተንም ደግሞ እና ጥሩ እናት ያድርጋችሁ ወደፊት ብለን
አሜን
አሜን አሜን አሜን
ምኞታችን፣ እኔ ምኞቴን እገልጻለሁ።
አሜን።
አሜን።
በጣም ደስ ይላል።
እናመሰግናለን።
ይሄን ካነሳችሁ ላይ ቀር እንደው
አሜን።
ስለ እናት
ስለ እናት አንድ ዜማ ብሰማ ደስ ይለኛል።
አይን አይኔን እያየ እኔን አይን አይኔን እያየ ነው አንድ ዜማ ያለው።
በተለይ ሶሲ ደግሞ ዜማ ታዲያ ከአንቺ ውጭ ማን አለ የሚያዜምልን?
ካልቾች
ሞሰቡን ባሟጠጥኩ ጠግበሃል አትለኝ።
እኔ
የወረተው ውበትን ዝፈኝልኝ።
ያው ቃል ሌላ ተሰጥኦ አላት።
ተሰጧላት። አዎ
አሁን ደግሞ ለሙዚቃው ሶሲ ባላት ተሰጥኦ ስለ እናት እባክሽን
በትክክል
ከቅርብ ጊዜ ወዲህ ቡና ስጠራ ጉሮሮዬን እየጠራረኩ መሄድ ሆኗል።
እንስማው እስኪ ድምፅሽን።
እንዴ ጠዋት ቀድሜ ጉሮሮዬን ነው የምጠራርግ
መስፈን
ያው እንግዲህ
ለማዝፈን።
ለመዝፈን።
ስለዚህ ተዘጋጅ፣ ዝፈኝ እንደምትባይ አታውቂያለሽ ማለት ነው።
ዝፈኝ መባል አይቀርም ነው። አዎ
ታዲያስ እሺ፣
አዎ ደስ የሚል የድምፅ ተሰጧለሽ። እስኪ እንስማው ደግሞ።
አዎ የማንን ልዝፈን?
ያው ዛሬ እንግዲህ
ዝፈኝ ስባል ዘፈን የሚጠፋኝ ነገር አለ። እሺ
እና ከዛ ዘፈን የኔ የሚሰጣት
ግጥም አንቺ
ግጥም ነው።
ግጥም እኔ ከስር ከስር እሷ በዜማ ነው።
ይኸውልህ ሌላ ተሰጥኦ አላት ያልኩ ቃል ይሄንን ነው።
ነው እንዴ?
አዎ የመሸምጠጥ
ምንድን ነው የይርዳውን ዝፈኝል
የይርዳውን። እሺ የእናት ዘፈን ያው የውስጣችን ያለውን ፍቅር የሆነ ያን ይቆረቁረዋል፣ እንዲነሳ ያደርገዋል እንጂ የሚገልጽ አይደለም።
ያኔ ያ
እናትን የሚገልጻት ቃል የለም። ያው ረቂቅ ሚስጥር ነው እናትነትና በዜማ ግን እንደው ሁሉንም ዓለም አቀፍ ያሉ እናቶችን እንኳን አደረሳችሁ ለማለት ያክል የይርዳውን ቃል መርጣልኛለች። እሱን ላንጎራጉር። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ልብሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላክብር እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅር ሸማ ላስተያይሽ ደግሞ ከነማ አንቺን ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ አለሜ።
Wow wow wow! በጣም ደስ ይላል። ይሄንን ጉሮሮ ክፉ አይንካው። እስኪ ጠጭበት ጠጭበት እስኪ እቺን ጠጅ ያዝ እስኪ
ያወራርሽ
ለጉሮሮ ማር ጥሩ ነው።
እያወራረደ እንዴ በጣም
ማር ጥሩ ስለሆነ ለጉሮሮ በስመ አብ ጥርት
ጥርት እንዳያደርገው በትክክል።
እና በጣም ውስጣችንን በጣም ነው የመሰጥሽው። ደስ የሚል ደግሞ ለቀኑ የሚመጥን ሙዚቃ ነው የተጫወትሽልን። እናመሰግናለን በጣም ቃልዬም ጥሩ ግጥም ነው የመረጥሽላትና
አመሰግናለሁ በጣም።
አዎ እንዲህ በጣም ብዙ ዘፈኖች አሉ፣ ግን ከነሱ መካከል አንዱ ነው። ግን በጣም ብዙ ስለ እናት የተዘፈኑ ዘፈኖች አሉ።
አዎ
ከእናት ውጭም ሆኖ እንደውም አንድ መጣችሁ ሳለ እናንተ እንግዳ ሆናችሁ እንደ አጋጣሚ game ስንጫወት ደርሶች ነበር እና ከእናት ውጭ የሆኑ ዘፈኖቹ ነው ግን የሚገልጹልኝ አሉ እያልሽ ነበር ረህመት፣ እና በጣም የሚገልጹት አሉ። የማይገልጸው ነገር የለም። የእናትን አይገልጸውም የሆነ እናት የሚለው ራሱን የቻለ ሶስቱ ፊደላት የሚገልጸው ይመስለኛል። እና አንዱን በሶሲ በኩል ነው ያስተላለፍኩት።
አዎ እንደውም አንድ ጓደኛዬ ምን ሲል ሰማሁት፣ የነዋይ ደበበ አሜን የሚለው ሙዚቃ ግጥሙ በጣም ጥልቅ ነው። ዘፈኑን የምታውቁት ከሆነና በመቆጨት ነው በቃ ይሄ ዘፈን ይሄ ግጥም ለእናት ነው መሆን ያለበት፣ ይሄ ለፍቅረኛ ከፍቅረኛ ይልቅ በቃ ግጥሙ እናትን ነው የሚገልጻት ሲል ሰምቼዋለሁ። እና በጣም ጥልቅ ግጥሞች አሉ ስለ እናት የተዘፈኑ። የፍቅር አዲስን ብታነሳውን በጣም የተለየ ነው የእሷ ዘፈን ደግሞ ማለት የእናትነት ይሄ ከሰው ባለፈ ደግሞ እንስሳቶችን በቃ ፍጥረታትን ምድር ላይ ያሉ ፍጥረታት ከእንስሳት ከአዕዋፋት ከሰው ልጅ አድርጋ ነው አስተሳስራ የዘፈነችውና እናትነት ያግባባቸዋል ሁሉንም። በቃ በእናታቸው በልጆቻቸው አይደራደሩም። የአዕዋፍም የእንስሳትም እናቶችን ብታይ አይደራደሩም እና ሁሉም ዋጋ የሚከፍሉት አዎ የወደፊት የልጆቻቸውን ሕይወት መንገዳቸውን ነው የሚጠርጉላቸውና እናትነት
ለልጆቻቸው
ዞሮ ዞሮ ስለ እናት ሙዚቃም ሆነ ግጥም ስለ እናት ለመግለጽ ይሞከራል እንጂ እናትነት የሚለውን
አዎ አዎ አይገልጸውም።
አይችሉም።
ሙሉ በሙሉ
አንዳንድ ዘፋኞች እኮ እንዲሁም ደፍረው
አዎ
አይገልጽም።
አይገልጽም ብለው ቁጭ የሚሉ
የሚቆጥቡት አሉ።
ራሳቸው
አይ ማለት ዘፍነው የሚግጥሙም ስለማይገልጻት ብሎ አንዳንድ አርቲስቶች ዝም የሚሉ አሉ።
አዎ
እና
እውነት ነው።
እኔ ግን ዘፈን ላይ የተሻለ ውክልና አላቸው ብዬ ነው የማስበው።
የእናትነት እንትን ለመግለጽ
እንደውም ከሌላው ኪነ ጥበብ የተሻለ ሙዚቃ በደንብ ይሻለኛል ብዬ አስባለሁ።
ይሻላል ተብሎ
ከሌሎች አዎ ትንሽ ይተጋገዛል፣ ድርሰቱም ላይ የተሻለ ነው ብዬ አስባለሁ።
ግጥሙም ከዜማውም ስለሚተጋገዝ አዎ
እና ብዙ አወራን መሰለኝ።
አይ በጣም አሪፍ ነው፣ ደስ ይላል።
በነገራችን ላይ ቃልና ሶሲ አሚኮ ከመጡ በኋላ ያው ብዙ ሰው ያውቃቸዋል፣ ጥሩም እየሰሩ ይገኛሉና አሚኮ ከመምጣታችሁ በፊትና በኋላ ያላችሁን እስኪ ተሞክሮ ትንሽ አጫውቱን።
ምን አይነት ተሞክሮ ነው ራህመት?
አሁን ከአሚኮ ከመግባታችሁ በፊት ትምህርት ላይ ነበርሽ አንቺም ቃልን ያስታውሳለው የ community ሬዲዮ ላይ ነው ስትሰሪ የነበረውና ከዛ በኋላ ደግሞ ከመጣሽ ያዳበርሽው ልምድ ይኖራል እዚህ?
አዎ ስብሰባ ላይ እንዲሁም ተገናኝተናል።
አዎ፣ የሆነ ስልጠና ላይ ተገናኝተን።
እዚህ ከመግባቴ በፊት ነው ራህመትን ነው የማውቃት።
አዎ እውነት።
ፍኖተ ሰላም ነው የተወለድኩት። ብዙ ጊዜ ብዬ ስለማውቅ እዛው ነው የተማርኩት። Mini media ሰራ ነበረ ትምህርት ቤት mini media ዎች፣ ቲያትር እሰራለሁ፣ መድረክ መምራት፣ ብዙ አይነት ነገሮችን እሰራለሁ። ከዛ ውጭ ልክ 12ኛ ክፍል ስሆን ጀምሮ community ሬዲዮ የፍኖተ ሰላም ከተማና አካባቢው የማህበረሰብ ሬዲዮ ጣቢያ balance አድርገውልኝ ማለት ዲግሪን እየተማርኩ ስለነበረ ልክ 12 ጀምሮ ቀጠለ። 4 አመት ነው እዛ 4 አመት ከምናምን ነው የሰራሁት እና በደንብ ከጊዜ ጋራ ከትምህርት ጊዜ ጋር አመጣጥነውልኝ እሰራ ነበረ ማለት ነው። እዛ ወደ መጨረሻው ልክ ስመረቅ ደግሞ management ነበር እየተማርኩ የነበረው። ስመረቅ ሂሳብ ክፍልም መስራት ጀመርኩ። ስለዚህ እዛው ሬዲዮም ጋዜጠኝነቱንም እየሰራሁ ከዛ ደግሞ ሂሳብ ክፍልም መስራት ጀመርኩ ማለት ነው። ስለዚህ እጀ ብዙ ነበርኩኝ፣ እንቀሳቀስ ነበር።
በጋዜጠኝነት አይደለም የተመረቅሽው?
አዎ
አዎ፣ የሚመስለኝ ግን በጋዜጠኝነት የተመረቅሽ ነው ነበር የሚመስለኝ ቃል።
ረጅም አመት ግን እዚህ ኪነ ጥበብ ውስጥ ነበርኩኝ። ቲያትር መስራት፣ ድራማ መስራት ምናምን፣ ሬዲዮ ድራማ እንሰራ ነበረ። ብዙ ነገር ነበር የምናደርገው። ጥበብ ውስጥ ጠፍቼ አላውቅም።
አዎ፣ ያኔ ስልጠና ላይም እንደዚሁ ሳገኝሽ በጋዜጠኝነት የተመረቅሽ እንጂ በሌላ የሙያ ዘርፍ የተመረቅሽ ራሱ አልመሰለኝም ነበርና
አይ ደስ ይላል።
በሌላ በ management
ጥሩ እየሰራሽ ነው፣ በርቺ
በርቺ። አዎ
እናመሰግናለን።
በጋዜጠኝነቱ።
በጣም ደስ ይላል።
ሶሲስ?
ሶሲ የባህር ዳር የቴኳንዶ ፕሬዚዳንት ናትና፣ ቴኳንዶ ፕሬዚዳንት ናትና
ወይ ቴኳንዶ ቴኳንዶ።
እነሱ ብለህ አንተ አስፈራራህ።
እንትን ፓሪስ እንትን የምትፈልግ ከሆነ ችግር የለም አለ፣ ከጀርባ አለ በቃ።
ኧረ
እና
ዞልዬ ፕሬዚዳንት ሳልሆን የስራ አስፈጻሚ አባል ነኝ።
እሺ
አቃቢ ነዋይ ነኝ። እዛ ውስጥ ገንዘብ ያዥ ነኝ። የአማራ ክልል ወርልድ ቴኳንዶ ፌዴሬሽን አዎ የስራ አስፈጻሚ አባል ነኝ።
የአማራ ክልል እሺ፣
ምነው ግን ቀድመ
ተመኝቼልሽ ነው በቃ፣ ተመኝቼልሽ ነው በቃ።
አመሰግናለሁ። እኔም ባህር ዳር ነው የተማርኩት። የባህር ዳር ዩኒቨርሲቲ ፖሊ ካምፓስ በ computer science ነው የጨረስኩ የመጀመሪያ ዲግሪን። እንዲሁም ደግሞ በባህር ዳር ፖሊቴክኒክ ኮሌጅም ደግሞ ተምሬያለሁ። Water supply ኮተም ማለት ነው፣ construction management። ከዛ በፊት እንግዲህ ሙያውን እወደዋለሁ። ፖድካስቶችን መስማት እወድ ነበረ። የቴሌቪዥን show ዎችን አብሶ ደግሞ የውጮችን አይ ነበር፣ በጣም እወደው ነበር። እንግዲህ እድል የሆነና አሚኮ ማስታወቂያ ሲያወጣ ተመዘገብኩ። ከዛ ውስጤ ጋር የነበረው መክሊት አወጣው ትላቸዋለሁ።
ስለዚህ ያው ልምድሽን አዳብረሻል እዚህ።
ከዛ በፊት ንግድ ላይም ነበርኩ። አዎ ንግድ ላይም ነበር።
ያው እዚህ አሚኮ ልምድሽን እንድታዳብሪ ረድቶሻል።
በደንብ በደንብ አዎ በደንብ
ውይ በጣም በጣም በተለይ እንደኛ አሁን በተለየ department ውስጥ ስትመረቂ ለምሳሌ እኔ በአጋጣሚ ስላልነበረ ነው እንጂ ወይም እየሰራሁበት ስለነበረ የምፈልገው እንደዛ ነበረ። ግን እንደ አጋጣሚ ሆኖ environment ኣችን ውስጥ የነበረው አካባቢ ውስጥ የመማር እድሉ ካልገጠመሽ አንዳንዴ እንዲሁም ደግሞ መክሊትሽን ቀስ ብለሽ የምታውቂው ከሆነ ልክ እንደ ሶሲ ማለት ነው እና እንደዚህ ከሆነ ልክ ጥሩ እድል አመቻቸልን አሚኮ በማንኛውም department ሲያወጣ ማለት ነው።
አዎ አዎ እውነት ነው። አዎ መሆኑ አዎ ምንድነው ይሄ። ከዚህ ግን አንድ የወሰድኩት ነገር አለ። ምንድነው መሞከር ጥሩ ነው። ውስጥህ ጋር ፍላጎት ካለ፣ ትንሽ ፍላጎት ካለ ይሄ መሞከር ጥሩ ነው። አሁን እንደነገርኳችሁ computer science ነው የጨረስኩኝና journalism አልተማርኩም። ነገር ግን ውስጤ ጋር የነበረው ፍላጎት ስላለ ልክ ማስታወቂያ ሲወጣ በሁሉም ነበር የወጣ ቃል እንዳለችውና ሞከርኩኝ። ስሞክር ግን በቃ የነበረው ለካ ጋዜጠኝነት ነው፣ host ማድረግ አቅራቢነት ነው ውስጤ ጋር የነበረው ወይም ደግሞ የተሰጠኝ ስጦታ እሱ ነበረና እሱን እንዳይ አድርጎኛል። መሞከር ጥሩ ነው ማለት ፈልጋለሁ።
በርቱ። በጣም ደስ የሚል ስራ እየሰራችሁ ነው። በጣም ስራዎቻችሁ ጥሩ ናቸው። ተሰጧችሁን በደንብ ያውቃችሁ የተገኛችሁበት ቦታ ነው። በርቱ እንላለን። ሰዓት ገደበን እንጂ ከዚህ በላይ ብንጨዋወት ደስ ይለን ነበር። ግን ስትመጡ ሞቅ አድርገን እንደጀመርነው ሁሉ የምንሰነባበተውም በሙዚቃ ነው የሚሆነው።
አንዳንድ ግጥም እንሰጠዋለን ለፓሪስ።
የእናቶችን ቀን በተመለከተ።
እሺ።
አንዳንድ አዎ ለእናት ብለን ያሰብነው ነበረና
የእናት መቼም በእናት
ሆዬ አንቺን ያለው መጣ ሰው ነገር አያጣም። ሞሰቡን ባሟጥጥ ጠግባ ለማትለኝ ጠግባ ለማትለኝ ስቱንም ባሟጥጥ ጠግባ ለማትለኝ ያመሌ ጠበቃ እናቴ ቆይልኝ፣ ያመሌ ጠበቃ እናቴ ቆይልኝ።
9 ወር በሆዷ ተሸክማኛለች፣
9 ወር በሆዷን ተሸክማኛለች፣
ጡቷንም አጥብታ አሳድጋኛለች።
ጡቷንም አጥብታን አሳድጋኛለች።
ስደክም ከጎኔ ስወድቅ ከፊቴ አይዞሽ ብላኛለች።
ስወድቅ ከጎኔ ስደክም ከፊቴ አይዞሽ ብላኛለች።
እሷ ናት እናቴ የዚህ ቤት ትባላለች።
እሷ ናት እናቴ የሕዝቤ ትባላለች። ነይ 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 ኧረ እንደምን አለሽ ነይ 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 ነይ። ቀጥይ ሶስዬ።
እንሸኛችሁ አይሻልም?
እናመሰግናለን።
ስለመጣችሁ በጣም ነው የምናመሰግነው ሶሲና ቃል። እንግዲህ እስኪ እንሸኛችሁ።
እናመሰግናለን እኛም።
አሁን ዝም ብለናል።
እንሸኛችሁ። ነይ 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 አሸኟት ወይ እንዳትይ። ኧረ እንደምን አለሽ ነይ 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 እንዲየው ደማሜ ነይ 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 አሃነነን አራያው ቤቱ አባይ ዳር ነው ቤቱ እንደ ብረት ምጣድ ይፋጃል ደረቱ ነይ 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 ድድ ድድ
ራመን ሳንንቀሳቀስ
እንዲህ እንዳላችሁ እንዲህ እንዳለን ደግሞ የዛሬ ዓመት ሰላም ያድርሰን።
አሜን።
አሜን።
እናመሰግናለን።
እናመሰግናለን። መልካም ቆይታ።
እኛም እናመሰግናለን በጣም። የተከበራችሁ ተመልካቾቻችን የቅዳሜ ቡና ልዩ የዳግማዊ ትንሣኤ ፕሮግራማችን አሁንም ወደ እናንተ መሻገሩን ይቀጥላል። እንግዲህ በቶና ሰዓታችን ከባልደረቦቻችን ጋር ደስ የሚል ጊዜ ያሳለፍን የበረካ ሰዓት ላይ እንገኛለን። በበረካ ሰዓታችን እንግዲህ ባልደረባችን ሀና ማርያም አስማማው ያዘጋጀችው ካሽ ወርቁ ጋር ያደረገችው ቆንጆ ቆይታ አለ። እሱን ተጋበዙልን። ከእሱ ስንመለስ ደግመን እንገናኛለን።